በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዲያብሎስ ውጊያዎች ክፍል 14። ዘጠነኛ፣ የተራዘመና ዝግ ያለ አቀራረብ። ይህንን ደባው ቀደም ሲል የተመለከትነው የፈጣን አቀራረብ ተቃራኒ ነው። የዲያብሎስ ውጊያዎች ዘዴዎች የተለያዩ፣ አንዳንድ ጊዜም እርስ በራሳቸው የሚቃወሙ ይምሰሉ እንጂ ዓላማቸው አንድ ነው። የውጊያው ዘዴው እንደየጉዳዩ ይለያያሉ። በአጠቃላይ ግን ሰዎች ባያውቁትም እንኳ ዲያብሎስ በአንድ አይነት ዘዴ ብቻ አይዋጋም። አንዳንድ ጊዜ ሰውየው ምንም ባልተዘጋጀበትና ባልተጠነቀቀበት ሰዓት በድንገትና በፍጥነት ሞትን ይሰነዝርበታል። በሌላ ጊዜ ደግሞ ሰውየው ሊያስተውለው በማይችለው መንገድ በረዥምና ዝግ ባለ መንገድ ቀርቦ ያጠቃል። ምንም እንኳ ይህ የተራዘመና ዝግ ያለ አቀራረብ ብዙ ጊዜ ቢፈጅበትም የእርሱ ጭንቀት የሚፈጅበት ጊዜ ላይ ሳይሆን ሰዎች በመጣሉ ላይ ነው። ይህ አዝጋሚ አቀራረብ ምናልባትም ኃጢአትን በቀላሉ ሊቀበሉ በማይችሉ ሰዎች ላይ ተፈጻሚነት ሊኖረው ይችላል። እነዚህ ሰዎች በእርጋታና በዝግታ ቆይቶ በመጨረሻ የቀስ በቀስ እርምጃ ወደ ጥፋታቸው ይመራቸዋል። ይህ ማለት አንዱን ኃጢአት በደረጃ ከፍ ብሎ እያንዳንዱ ደረጃ ራስን በየጊዜው እንዳያሳድግ ያደርገዋል ማለት ነው። ኃጢአትን ለመስራት የመጀመሪያ ደረጃ ምናልባትም ኃጢአት ላይሆን ይችላል። የህሊና መድከምም እንዲሁ በንጉሥ ዳዊት ውድቀት ውስጥ የመጀመሪያ ደረጃ ከጦር ግንባር መቅረቱ ነው። ሁለተኛው ንጉሥ ሳኦልን እንደዚያ ከሀገር ሀገር በየበረሃው ሲያሳድደው ከቆየ በኋላ ድሎትንና ቅንጦትን ወደ ሕይወቱ መጋበዙ ነው። ንጉሥ ዳዊት እነዚህን ሁለት ስህተቶች ጥፋት መሆናቸውን ሳያውቅ አልፏቸዋል። ይሁን እንጂ እነዚህ ስህተቶች መንፈሳዊ ፍቅሩን ሳይበዛም በመቀነስ ረገድ ከፍተኛ ስነ አእምሮአዊ ተጽዕኖ ጥለውበት አልፈዋል። ከዚህም በኋላ ነው ዳዊት ወደ ሶስተኛው ደረጃ ማለትም ብዙ ሚስቶችን ወደ ማግባት የተሸጋገረው። ይህ በወቅቱ የተፈቀደለት ጉዳይ ቢሆንም ስጋዊ ፍቃዱ ይበልጥ እንዳበረታታበት የማይካድ ነው። የተፈቀደ ይሁን እንጂ የብቃት ደረጃም አይደለም። አውቆትም ይሁን ሳያውቅ ስጋዊ መንፈሱ ላይ ተጽዕኖ አሳድሯል። በመቀጠል አራተኛው ደረጃ ተከተለ። ይህም ወደ ቤቱ ሰገነት በመውጣት ሊያየው ያልተፈቀደለትን የሌሎች ሰዎች ጓዳና የግል ሚስጥር ጉዳይ ማየት ሲሆን ከዚህም ጊዜ አንስቶ ያዳልጠው ጀመር። አምስተኛው ደረጃ ይህ ታላቅ መዝሙረኛ በዝሙት የጣለው ኃይለኛ በትር ሆነ። ስድስተኛውና የመጨረሻው ደረጃ ንጉሥ ኃጢአቱን ለመሸሸግ የሞከረባቸውና መንፈሳዊነቱን አሳጥተው ከድጡ ወደ ማጡ የከተቱት የተለያዩና በዛ ያሉ አሳፋሪ ኃጢአቶች የተካተቱበት ደረጃ ነው። ምናልባት ዲያብሎስ እንደዚህ የኃጢአት ደረጃዎች ለረዥም ጊዜ ሲያዘጋጅ ቆይቷል።
በመጨረሻ የሚሰነዝረው ጡጫ ግን ብርቱ እንደሚሆን ይወዳል። ይህም እንዲሆን ግን በእርሱ በኩል ረዘም ያለ የዝግጅት ጊዜ ይፈልጋል። ከዚህም ተመልሶ ሲመጣ ግን ያ ቤት አምሮ ተለዋውጦና አጊጦ ተጠቂው ሊቋቋመው በማይችለው መልኩ ለስራው ዝግጁ ሆኖ ያገኘዋል። ለመከላከል ቢሞክርም እንኳ ኃይሉ ተሟጦ ስላለቀ በቀላሉ ይወድቃል። እስቲ በተጋድሎ የሚታወቀውን የባሕታዊ የቅዱስ ያዕቆብን ታሪክ እንመልከት። የዚህ ቅዱስ አባት ታሪክ ልክ እንደ ንጉሥ ዳዊት የውድቀት ታሪክ ዲያብሎስ እንዴት በረዥምና ዝግ ባለ አቀራረብ ሊጥል እንደሚችል ያሳየናል። ይህ ታላቅ ባህታዊ አባት ምንም እንኳ እርኩሳን መናፍስትን የማስወጣት ታላቅ ጸጋ ቢኖረውም ዲያብሎስ ሊጥለው ችሏል። የእግዚአብሔር ምሕረት ለንስሐ ባያደርሰው ኖሮ ዲያብሎስ በሶስት ለሞት በሚያበቁ ምቶች መትቶት ነበር። ይህ እንዴት ሆነ? ታሪኩ እንዲህ ነው። በአንድ ወቅት አንዲት የንጉሥ ሴት ልጅ ማንም ሊያወጣው ባልቻለ እርኩሳን መናፍስት ተይዛለች። ይህችኑ ልጅ ወደዚህ አባት ያመጧትና ከጸለየባት በኋላ እርኩሳን መናፍስቱ ትቷት ይወጣል። ይሁን እንጂ ወደ ሀገሯ ከተመለሰች በኋላ መልሶ ይይዛታል። አሁንም መልሰው ወደዚህ አባት ያመጧትና ድጋሜ ከጸለየላት በኋላ ይወጣላታል። ተመልሳ ሀገሯ እንደገባች አሁንም ተመልሶ ይገባባትና ለሶስተኛ ጊዜ ወደ ቅዱስ ያዕቆብ መልሰው አመጧት። ይህ የዲያብሎስ እቅድ ሰዎች ተመላልሰው በመምጣት እስኪሰለቹ ድረስ ተደጋግሞ ይቀጥላል። በመጨረሻ ግን ንጉሥ ልዕሊቱን በዚህ ቅዱስ አባት ዘንድ ለመተው ይወስናል። በዚህ መሰረት እዚያው አንድ ክፍል ይሰራላትና እርኩሳን መናፍስት ባሰቃያት ቁጥር ወደ እርሱ በማምጣት ይተዋትና መውጣት ይጀምራሉ። ሰዎቹ መረጋጋት መጀመሯን ሲመለከቱ ከዚያው ትተዋት ወደ ሀገራቸው ይመለሳሉ። ከዚህም ከጊዜ ብዛት በዚህ አባትና በልዕሊቱ መካከል የተፈጠረው መግባባት ወደ ኃጢአትነት ያድጋል። የልዕሊቱን ከእርሱ ማርገዝ እንዳወቀም ይህ በሌሎቹ ሰዎች ዘንድ ከታየ እንደሚዋረድና ንጉሥም ከሰማ ሊገድለው እንደሚችል ይረዳል። በዚህ ጊዜ ዲያብሎስ ግደላት ብሎ ሲያማክረው ይገድላታል እና ራቅ ወዳለ ምድረ በዳ ወስዶ ይቀብራታል። ከወራት በኋላ ስለ ልጁ ጤንነት እንዲጠይቁ ንጉሥ መልእክተኞችን ወደዚህ አባት ይልካል። በዚህ ጊዜ ያ አባት በመዋሸት ልጅቱ በአንድ ወቅት ዲያብሎስ ክፉኛ ከጣላት በኋላ ከቤት ውስጥ ተፈትልካ በመውጣት እንዳመለጠችና ማንም ደርሶ ሊይዛት ባለመቻሉ እንደጠፋች ይነግራቸዋል። የሚታመን ሰው ስለሆነም ያምኑታል። በዚህ ዲያብሎስ በሶስት ዋና ዋና ፍላጻዎች ማለትም በዝሙት፣ በግድያና በሐሰት ክፉኛ ወግቶ ይጥለዋል። ይህ ሁሉ የሆነው ቀስ በቀስ ሲሆን ጀምሮ ፍጻሜውን የጠቆመበት አንዳች አጋጣሚ አልነበረም።
በዚህ ጊዜ ዲያብሎስ ምን ያህል በከፍተኛና በሚያስደንቅ ትዕግስት የተንኮል ሽማውን እንደሚሸምን ያመለክተናል። ረዥም እና ዝግ ያለ የዲያብሎስ ውጊያ ግቡ ታላቅ ነው። በእያንዳንዱ እርምጃ ተጠቂው ወደ ኃጢአት ይቀርባል፣ ይላመደዋል፣ በመጨረሻም ይደክማል። ከኃጢአት ሐሳብ ርቆ ሳለ ፍቃዱ ፈጽሞ ጽኑ በመሆኑ ሁሉን በሚገባ ይመረምራል። እየደጋገመውም ሲመጣ ግን ይለምደዋል። ቀስ በቀስ ይህንን ነገር በሕሊናውና በሕዋሳቱ ሲሰርጽ በእያንዳንዷ የጥፋት እርምጃ ፍቃዱ እየላላና እየደከመ ስለሚሄድ አውቆትም ሆነ ሳያውቅ ለመቋቋም የሚያዳግተው ደረጃ ላይ ይደርሳል። ለረዥምና ዝግ ላለ የዲያብሎስ ውጊያ አይነቶች ምሳሌ የሚሆነን ሱስ ልማድ ነው። ማንኛውም ሱስ ወይም ልማድ ሲጀምሩ ሱስ ሆኖ አይጀምርም። ሰውየው ከጅምሩ ቢቀጨው ተቀጭቶ ሊቀር ይችል ነበር። ነገር ግን በረዥምና ዝግ ባለ ውጊያ ሊቆጣጠረውና ሊያቆመው ስለማይችል እርሱን ይቆጣጠረዋል። ምናልባትም ዲያብሎስ በመጀመሪያ የሚናገረው አንዲት ቃል ብቻ ነው፣ ሞክር ወይም ቅመስ የምትለዋን። ከዚያም በመቀጠል ነው ሕይወትን ልምምድ ናት፣ ሁሉን የምትወስነው አንተ ነህ፣ በወደድህ ጊዜ ልታቆመው ወይም ልትተወው ትችላለህ የሚለው። እንዲህ እንዲህ እያለ ሰውየው መቋቋም እስኪያቅተው ወይም ለመቋቋም ፍላጎቱን እስኪያጣ ድረስ ይዋጋዋል። ይሁን እንጂ ሱስ ወይም ልማድ ማስወገድ ለሚወድ ሁሉ ማስወገድ ይቻላል። ዲያብሎስ ግን እንደማትችል አድርጎ ይነግርሃል። ብትችል እንኳ ድጋሚ ወደ ተውኸው ሱስ ትመለሳለህ ይልሃል። ተስፋ ማስቆረጥ የታከለበት ውጊያ ስለሆነ አትንበርከክ። ሱስነት የሚመጣው ከሚደጋገም የፍቃድ ተግባር ነው። ይህ ተደጋጋሚ የፍቃድ ተግባር በሌሎች ተደጋጋሚና ተቃዋሚ የፍቃድ ተግባር ማስወገድ ትችላለህ። በእንዲህ ያለ ተግባርህም ጽናት እንጂ መወላወል ሊታይበት አይገባም። እንዲህ ያለውን የዲያብሎስ አዝጋሚ የውጊያ እቅድ እንዴት መቋቋም እንደምትችል የምነግርህ ነገር ቢኖር ምንም እንኳ ሀሳቡ መልካም መስሎ ቢታይህና እንዲህ መስሎ እንዲታይህ በማድረግ ዲያብሎስ ቢያሳምንህም የመጀመሪያውን ደረጃ አለመፈጸም እንዳለብህ ነው። ውሸትን እወቅበት። በተለይም ይህ የሚቀጥል ደረጃ መሆኑን ከነገረህ ዲያብሎስ ሀሳቡን በአንደኛው ደረጃ ላይ ሳያቆም በርቀት ላለው ግብ መውጫ የሚሆኑ ሌሎች ደረጃዎችን ያለማቋረጥ እንደሚዘረጋ አትዘንጋ። ስለዚህ ተጠንቀቅ። ማንም ቀላል መስሎ ቢታይህና ሊያድግ እንደማይችል ብታስብም የመጀመሪያውን ደረጃ ተቃወም። 10ኛ ጥቃቅን ጉዳዮች ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።